ከማደንቀው ነገር ትዳር ነው። ለማንም ሰው ከምመክረው አንድ ሰው ወይ አንድ ሴት ትዳር አለው ማለት የማን አጋር እንደሆነ ይታወቃል። ቤቱ ይታወቃል። መውጫ መግቢያው ይታወቃል። ብዙ ነገሩ እንደዚህ የሆነ confirm የሆነ ኑሮ ነው ትዳር ማለት። እና ለማንም ሰው የምመክረውን ነው፣ ክቡሩን ነው። ዝም ብሎ አይደለም። ሲጀመር እግዚአብሔር ፈቅዶልን ነው የምንገባበት። እዛ ላይ ከተገባ ደግሞ ያው ሁለት የተለያየን ሰዎች ነን ወደ አንድነት የምንመጣውና በአንዴ ደግሞ አንድ አንሆንም። የተወሰኑ በተለይ በተለይ የመጀመሪያ 3 እስከ 5 ዓመቶች ከባድ ናቸው። አሁን በዛ ሰዓት ትዕግስት ያስፈልጋል፣ ራስን ማዳመጥ ያስፈልጋል። በቃ ረጋ ብሎ ማሰብ፣ በቃ መተው ያለበት መተው፣ መስተካከል ያለበት መስተካከል፣ በሁለቱም side ማለት ነው ከሆነ ሁሉም ነገሩ ይዘልቃል። ግን እኛ የምናየው ምንድን ነው? የሆነ show up የሚያደርጉ አጉል ውሸቶች ወይ አጉል የሆነ በቃ ሰው በውስጡ ከባድ ነገር አምቆ ይዞ እኛ show እናያለን በ social media ምናምን። አሁን ሴቷ ዝል ብላ እንትና እንኳን እንዲህ ተደርጎላት ምናምን ምናምን አለ ሞልቶ ወንድ እንዲህ የሚያደርግ፣ ወንዱም እነ እንትና እንኳን እንዲህ እንዲህ የሆኑ ምን ሞልቶ ሴት በየመንገዱ እንደዚህ፣ ያችም ሴት እኮ እንደዚችኛዋ ናት፣ ያኛው ወንድም እንደዚህኛው ነው። ስለዚህ ከሌላ ሌላ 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 ከምንል ከወንዱም ከሴቱም ሰብሰብ ብለን የያዝነውን እስከ መጨረሻ እንዲዘልቅ በእውነት ብንመሰርተው፣ በእውነት የተመሰረተ ነገር አይወድቅም። ቢናጋም አይፈርስም። ሊናጋ ይችላል፣ መናጋት አለ፣ ግን አይፈርስም። Cheat ላይም አይደርስም፣ መለያየት ላይም አይደርስም። Best friend ምናምኖችም አይገቡም። Family እንኳን አይገባም። ቢገባም ለተወሰነ ጊዜ በቃ አለ፣ አንዳንዴ ግጭቶች ይፈታሉ። እንደዚህ በታመመ ቤት ውስጥ ስንት የነርቭ ችግር ገጥሟቸው ምናምን ታመው demoralize ሆነው እኔ ብዙ ስለማቅ ማለት ነው። እና ሁላችን ያለፍንበትም የምናልፍበትም መንገዶች አሉና አንዳንዶቹ በቃ የሚወስዱት ውሳኔ ልክ ነው። በቃ ይሄ ነገር አይሆንም። አዎ በሰላም ተለያይቶ በሰላም ልጆቹ ማሳደግ፣ በተለይ ሴቷ ጠንካራ ከሆነች ግራ ቀኝ ሳትል ልጆቿን በስርዓት ይዛ ራሷን ለእግዚአብሔር ሰጥታ በቃ ቀጥሎ የሚመጣም ሌላ ፈተና ነውና ለምን ወደ ፈተና እገባለሁ በሚለው በቃ እሱም ወደሚፈልገው ዓለም ወይ እሷ ደግሞ አርፋ ካልተቀመጠች፣ ትዳሯ ካላከበረች በቃ መሄድ የፈለገ አካል ብቻ ወደሚፈልገው መምከር፣ ማስመከር፣ በትዕግስት መሞከር፣ እነዚህ ሁሉ process ኦች እስከ 3 እስከ 5 ዓመት maximum ናቸው የሚቆዩት። ከዛ በኋላ ወደ አንድነት የሚመጣበት ነው። ግን ያም አልፎ 20 ምናምን ዓመት የቆየ ስንት ሊዳሩ የደረሱ ልጆች ይዘው ሲለያዩ ማየት በጣም ነው የሚያስደነግጠው፣ ያስፈራል። ጊዜው ልክ አይደለም እየሄድን ያለ ነው። እና አዎ በይዞቹ ግን እነዛ red flag ኦቹ በጣም ብዙ ናቸው። በጣም ብዙ ትንንሽ መስለውን ቤታችን የምንይዛቸው ትንንሽ ነው የሚመስሉን ስንወሻሽ፣ ብር ስንደባበቅ፣ ከዛችም ከዛችም ሚስታችን ጣል አድርገን ያችኛዋ ስናደንቅ፣ ባላችን ገፍተር አድርገን የእህታችን ባል ስናሞጋግስ፣ አንተ እኮ እንዲህ ያልሆንክም የእንትና ባል እንደዚህ ስንለው፣ ወይ እሱም አንቺ እኮ ይሄን አልቻልሽም እነ እንትና እንዲያደርገው ምናምን ስንባባል በዚህ ላይ ቀላል እንትኖች አይመጡም እና እሱ ላይ ትንሽ ቢሰራበት ወደ reality social media ውን ወደ ጥቅማችን። አሁን እዚህ ላይ ወደ 30 ምናምን ሰዎች አለን፣ ብዙ እንማማራለን። ሌላ ደግሞ ነገ 60 ቢሆን እየተባባለ ብዙ ትዳር ቅድም ጉርሻ page ላይ ያየው ነበርና በጣም ፍቺ በዝቶ በ38 percent ኡ ካለፈው ዓመት በዚህኛው ዓመት ጨምሮ ብሎ detail ኦቹን ሲዘረዝር ነበር። አብዛኛው በቃ በጣም ትንንሽ የሚመስሉ ናቸው። አለመተማመን፣ ውሸት፣ ራስ ወዳጅነት ምናምን በቃ cheat ም ነበረ እሱ ላይ፣ ግን እሱ መጨረሻ ነው ብዬ ስለማስብ ነው። አመሰግናለሁ። በጣም ጥሩ ነው። ቀጥይበት ሜሪ። እኔ ልተዋችሁ፣ ቅድም በመሀል ስለወጣው ብዬ ነው።
Thank you። እሺ።
እሺ።
አሪፍ ነገር ነው እንትን ያልሽን እና thank you በጣም።
አይ እናወራለን፣ ሁሌ ከገባሽ እናወራለን። ብዙ
ብዙ ችግሮች አሉ በዚህ ዙሪያ እና እስኪ ትንሽ እንኳን ከተማማርን ብዬ ነው ይሄንን ሀሳብ ያመጣሁት።
በጣም እኔም እንደዚህ ገብቼ ብዙ አላወራም፣ ግን በዚህ በተለይ በትዳር ልጆች አስተዳደግ ምናምን በተመለከተ ነገር ከሆነ ግን በቃ በተለይ በትዳር ዙሪያ በደንብ ገብቼ ስላየሁት እኔ የራሴም experience share ባረግ ሰዎች ይማሩበታል። የኔ የምላቸው ሰዎች፣ ምክንያቱ እኔ የማውቃቸው ሰዎች አጋጣሚ ሆነው ሴቶች በጣም ጠንካራ፣ ዋጋ ለትዳራቸው የከፈሉ፣ እንዲያም የሆነ ቀን አንድ እንዲህ የሚያወሩ page ገብቼ እንዲህ እንዲህ የሚያሉ ሴቶች እንዲህ እንዲህ ምናምን ሲሉ በዚህ ሰዓት እንደዚህ እንደዚህ የሚሆኑ፣ ይህን ይህን ያሳለፉ፣ ይህን ችሎ የሚሄዱ ምናምን ስል እንዴ የዛሬ 100 ዓመት ነው እንዴ የምታወሪው አለኝ። እንዴ በእኔ ኤጅ ነው የምልህ፣ እኔ የማውቃቸው እኔ ከናድረሳቸው ልንገር እንዴ ምናምን አልኩ። እንዴ በአሁኑ ዘመን እንዲህ አይነት ሴት አለ ብዬ አላምንም። ይሄ በቃ እኔ ለማመን ይከብደኛል አለኝ። አየሽ ምን ያህል ሰው እንደተላለፈ ያሳያል ይሄ።
አዎ፣ አሁን በቃ ከሳይተዋወቁ ይጋባሉ፣ ሲተዋወቁ ይለያያሉ አይነት ጨዋታ ነው ያለው። እና በዛ መሀል እኔ እነሱ ሰው አይደለም እያሳዘነኝ ያለው፣ በመሀል የሚፈጠሩ ልጆች በቃ ያለምንም ነገር ተጎድተው እንትን ማለታቸው ነው የሚያሳዝነው።
በጣም።
ከትዳሩ በላይ ማለት ነው። ከትዳሩ
እሱም ብቻ ሳይሆን በፍቅር ጊዜ ያለ ኑሮና ከጋብቻ በኋላ ያለው ኑሮ እጅግ በጣም ይለያያል። ምሳሌ እኔ አንዲት ሴት ልጅ ጓደኛ ይዤ ስኖር የምታሳየኝ ጸባይ አመትም እንቆይ 2 ዓመትም እንቆይ አላቅም፣ ከጋብቻ በኋላ ይቀየራሉ። ቅድም አንድ እህቴ ጠቅሰው ነበር፣ ጉርሻ ላይ አየሁኝ 38% ምናምን ፍቺ ከሚጋባው፣ እኔ ባለሁበት ሀገር ከሚጋቡት የሚፋቱ ይበዛሉ። እውነቴን ነው የምነግርሽ። ለምሳሌ ያው ሌላው ደግሞ መራት ያለብሽ ነገር ምን አለ መሰለሽ እህቴ፣ እኔ አሁን የላይኛዋን ብቻ ልንገርሽና ተፋትቼ ነው ያለሁት። አሁን ቢያንስ አንድ 3 ወር ይሆነኛል። ስፋታ በድብድብ፣ በመሰዳደብ፣ አንጃባ ክንጃል በሚለው አይደለም። በቃ አየሁት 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 አየሁት። ሌላ ታሪክ ውስጥ መግባት አልፈልግም። መጨረሻ ላይ ከዛሬ 3 ወር 4 ወር አካባቢ በቃ ቁጭ አልኩኝ። በቃ ይብቃን፣ ልጆቻችንን እኔ የሚፈለገውን ገንዘብ ለልጆች ማሳደጊያ የሚሆነውን እከፍላለሁ፣ ልጆቼ ናቸው። መኖር ግን አልችልም። እስከዚህ ድረስ ይበቃኛል። እስካሁን ሞከርኩኝ። ቅድም አንድ እህት ገልጠዋለች፣ ተናግረዋለች። ይቺ ከኔ ቤት የነበረች እህት ሽምግልና የምትዩ ነበር በተወሰነ መልኩ ይቅርታ ምናምን የሚባል ነገር ነበር። ያን ሁሉ አለፍኩት። የተወሰነ ሰዓት ቅድም የሆነ ልጅ ሲናገር ነበር። አንድ ቤት ውስጥ ለሁለት፣ እንዴት ብዬ ልንገርሽ፣ ለብቻ አልጋ ለይቶ መኖር ለልጆች ሲባል ያንንም አሳልፈዋለሁኝ። ቢያንስ ወደ አመት ከምናምን ወይ 2 ዓመት የሚሆን የራሴ ክፍል አለኝ። የቤት ውስጥ ነው ያለ ነው። ለምን? ለልጆቹ ስል ነው። ልጆቹ ቢያንስ በጣም ጭንቀቴ እኔ ብዙ ነገር አልፌያለሁ፣ በቃኝ። ልጆቼ ግን ቢያንስ ውስጣችንን እንኳን ባያውቁ እብሬት አብረን ያዩናል የሚለውን ነገር ወደ 2 ዓመት አካባቢ የሚሆን፣ አንድ ዓመት አካባቢ፣ አንድ ዓመት ከምናምን ይሆናል ብቻ ኖሬ ያለሁ። ያም ሆኖ አልሆነም መጨረሻ ላይ እንደ አንድ እንደተማረ ሰው፣ እንደ አንድ ምራቁን እንደዋጠ ሰው በቃ አይ ይሄን ሞከርኩ፣ ይሄን ሞከርኩ፣ ይሄን ሞከርኩ፣ አልሆነም። እስኪ አሁን ደግሞ ምን ይሄን ያህል እኔ ስኖር እኮ ነው ልጆች የሚኖሩት። አንደኛ እኔስ ለልጆች ብዬ ነገ ራሴን ባጣ በብስጭት በምናምን ምን ሊፈጠር ይችላል? ስለዚህ እኔ ደግሞ የራሴንም ደስታ ፈልጋለሁ። ተረዳሽኝ እህቴ? እና ቁጭ ብለን አንድ ሁለት ሶስት አራት የሚያስፈልጉ ነገሮችን ተነጋገርን። እኔ ከቤት ከወጣሁኝ ምን ማድረግ እንዳለብኝ፣ ፍርድ ቤት አያስፈልገን ምን አያስፈልገን። እኔ ወንድምሽ ነኝ። በቃ ድሮ ባልሽ ነበርኩ፣ እዚህ ጋር ይቆማል። አሁን ባልወለድሽም የእናትሽ ልጅ ነኝ። ያለሽን ነገር፣ ያለኝን ችግር፣ ያለሽን ችግር በችግሬ ድረሺ፣ በችግርሽ ደርሳለሁኝ። ክፉ ነገር ከመጣ ከዚህ ውጭ ግን እኔና አንቺ አብረን መኖር አንችልም። እግዚአብሔር ይመስገን አሁን ወደ 3 ወር ምናምን አካባቢ አለሁኝ። እጅግ በጣም ደስተኛ ኑሮ ነው የምኖረው። ምን ልልሽ ፈልጌ መሰለሽ፣ ትዳር እጅግ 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 በጣም ዛሬ ለምሳሌ እኔ እውነቴን ነው የምነግርሽ፣ በእርግጠኛነት የምነግርሽ ለሚጋቡ ሰዎች ሳያቸው አዝናለሁ። እውነቴን ነው የምነግርሽ። በተለይ በተለይ በጣም ደስ የሚል ኑሮ መኖር ከፈለኩ እንደው እኔ የምገምተው ተራርቀሽ የምትኖሪ ኑሮ ነው። እቤት ስትኖሪ እኔ ምን ምን እንደሆነ ሊገባኝ አይችልም። ያቺ ጓደኛ የነበረችው ሴት ከሌሎችም ጋር አይቼዋለሁኝ። በጓደኛ ጥሩ ነገር ይኖሩና ከሰርግ በኋላ ነገሮች ይቀየራሉ። ከሰርግ በኋላ በተለይ ከወንድ ይበልጥ ሴቷ ነች የበላይ የምትሆነው። ያኔ ወንዱ ደግሞ እንዴት ይላል? ለምሳሌ ጓደኛ የሆና የታመሸህ፣ የታደርክ፣ የተዋልክ ብዙ ነገሮች አሉ የማትጠይቀኝ። እኔ ለእሷ ታማኝ ነች፣ ታማኝ ነኝ፣ እሷ ለእኔ ታማኝ ነች። ሌላ ነገሮች ልክ ሰርጉ አልቆ ወይም ጋብቻ ወይ በአንድ ጥላ ስር ከጀመርን በኋላ ግን እስር ቤት በይው። ያ ደግሞ ወንድ ልጅ ይህን ሁሉ ችሎ መኖር አይችልም። አንዳንዴ ፈታ ማለት ይፈልጋል። ፈታ ማለት ሲባል ጓደኞቹ ጋር ማምሸት ይፈልጋል። የሞቀ ጨዋታ ይኖራል እንጂ ግድ ለሽርሙጥና ብቻ አይደለም ወንድ ልጅ የሚያመሸው፣ ለመስከር ብቻ አይደለም ወንድ ልጅ የሚያመሸው።
አንድ ጥያቄ አለኝ user እዚህ ጋር። አንድ ሰው ሴትም ሆነች ወንድ ሁለቱንም ይመለከታል። ከትዳር በፊትና ከትዳር በኋላ አንድ አይነት መሆን ትክክል ነው እንዴ? አንተ ለምሳሌ single ሆነክ ከጓደኞች ጋር ረጅም ሰዓት የምታሳልፍ ከሆነ ያንን ነገር ትዳር ውስጥ ልድገም ብሎ ማሰብ ራሱ ተገቢ አይደለም።
ተገቢ አይደለም። አልደግፈውም።
ትገናኛለህ፣ of course ትገናኛለህ። ያ ማለት ግን እንደ በፊቱ single ሆነህ እንደምትኖረው አይደለም የምትኖረው። እዚህ ጋር ሌላ partnership አለክ። ሚስት ብለህ ያመጣሃት ጥሩንም መጥፎውንም ነገር ልትካፈላት ያመጣሃት ሴት አለች። ቅድሚያ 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 ልትሰጣት የሚገባት ሴት እሷ እንጂ ጓደኞችህ አይደሉም። እንደውም ልንገራችሁ፣ ይሄንን ካነሳኸው አይቀር በጣም ብዙ ትዳሮች እየተፈቱ ያሉት partner ህን ቁጭ አድርገህ ቤት ቅድሚያ የሚሰጣት እሷ ነች። ወደድክም ጠላህም፣ ወይም አታግቡ guys፣ ወይም አታግቡ፣ አታግቡ። Partner ኣችሁን ማክበር ካልቻላችሁ አታግቡ። Stay single፣ ሂድ ከጓደኞች ጋር አምሽ፣ ኳስህን እይ፣ ተጫወት፣ everything whatever። Single ሆነክ ካገባህ በኋላ እንደዚህ አይነት ባህሪ ማሳየት ትክክል አይደለም። የምን ጓደኞች ነው የምትለው? ጓደኞች ይኖሩሃል። The first የሚሰጣት ግን እሷ ነች። አንደኛ ከምንም ነገር በላይ የምታስቀድማት እሷ መሆን አለባት። እንደዚህ አይነት mentality፣ እንደዚህ አይነት understanding ሲኖራችሁ ብቻ አግቡ፣ ካልሆነ ይቅርባችሁ። ሴቶችም ወንዶችም ቅድሚያ ለእሱ መስጠት ማትቺ ከሆንሽ፣ ቅድሚያ ለእሷ መስጠት
እዚህ ጋር አንድ ነገር ልጠይቅሽ፣ አቋረጥኩሽ፣ ይቅርታ።
የእናንተ ማግባት አይደለም እንትን የሚለኝ ወይም የእኛ ማግባት አይደለም እያበሳጨኝ ያለው፣ በዚህ ምክንያት ባለመግባባት የሚመጡ ልጆች፣ የሚሰቃዩት ልጆች ያሳዝኑኛል።
አንድ ነገር ልጠይቅሽ እዚህ ጋር አንድ ጊዜ አቁሜልኝና ልጠይቅሽ አንቺን እስኪ አንቺን።
ልክ የእኛ game ምንም አይመስለኝም። By the way የሰዎቹ game ምንም አይመስለኝም። አሁን አግብቻለሁ ብለህ partner ህን ጥለሃል። እኔ ጓደኞች አሉ አይደለ እንዴ ከነሱ ጋር ምናምን የሚል reason ሰጠኸኝ። መፋታታችሁ it's okay።